አምባሳደር ስለመጡልን ከልብ እናመሰግናለን።
ስለጋበዛችሁኝ በጣም አመሰግናለሁ።
መልካም፣ እንግዲህ ትናንት በርካታ ጉዳዮች የተዳሰሱበት ሳምንታዊ መግለጫ ተሰጥቷል። በተለያዩ መገናኛ ብዙኃንም ይሄ ጉዳይ እንደቀረበ ግልጽ ነው። በአንድ በኩል ግን በተለይ ኢትዮጵያና ኤርትራ በፌዴሬሽን የመዋሃድ ሀሳብ እንዳላቸው ያክል በተለያዩ መገናኛ ብዙኃን እየተናፈሰ የሚገኝ መረጃ አለና ይህንን ማጥራት ስለሚያስፈልግ ጉዳዩ በምን መልክ ነው የተገለጸው፣ ምናልባት የተገለጸበት አግባብ ከዚህ አኳያም ካልሆነ ማጥራት የሚያስፈልገው ጉዳይ ስለሆነ ነው።
በጣም አመሰግናለሁ። በትላንትናው ዕለት በውጭ ጉዳይ ሚኒስቴር በተሰጠው ሳምንታዊ ጋዜጣ መግለጫ ላይ ከተነሱት ጉዳዮች መካከል በተለይ ከመግለጫው በኋላ በተነሱት ጥያቄዎች የኤርትራና የኢትዮጵያ ሕዝቦች ወይም ኤርትራና ኢትዮጵያ በፌዴሬሽን ሊዋሃዱ ነው፣ በዚህ ጉዳይ ላይ ምን አቋም አለው የኢትዮጵያ መንግስት ወይም ውጭ ጉዳይ የሚል ጥያቄ ነበር የቀረበው። ለዚህ የተሰጠው መልስ በወቅቱ የነበረው ምን እንደሆነ እገልጻለሁ። ለዚህ የተሰጠው መልስ በአንዳንድ ሚዲያዎች ተጣሞ የቀረበበት የኢትዮጵያ መንግስት የኤርትራን ነጻነት ጥያቄ ውስጥ የሚከት በሚያስመስል በተለይ ቃል አቀባይ የሚቀርቡ አንዳንድ ስሞታዎችና አንዳንድ የ social media outlet ኦችን እያየን ነው የመጣ ነው። ሲጀመር የኢትዮጵያ መንግስትም ሆነ የውጭ ጉዳይ ሚኒስቴር፣ ኢትዮጵያ መንግስት አካል ነው በውጭ ግንኙነት የሚሰራው፣ ለኤርትራ ነጻነትና ሉዓላዊነት ትልቅ አክብሮት አላቸው፣ ጽኑ እምነት አላቸው፣ የማይናወጥ አቋም ነው ያላቸው። የህዝቦችን መቀራረብ አስፈላጊነትም በዛው ደረጃ ያምናል። በውጭ ግንኙነት ፖሊሲያችንም ትልቁ ትኩረት የተሰጠ ነው። ጎረቤት ሀገር ነው። አንዱ ጎረቤት ሀገር ኤርትራ ነው። ከተቀሩትም ጎረቤት ሀገሮች ጋር በቅርበት መስራት አለብን የሚል ይህን አጉልቶ የሚያሳይ የውጭ ፖሊሲ ነው ያለን። ይህን በሚመለከት ነበረ ማብራሪያ የሰጠሁት። የሁለቱን ሀገሮች በፌዴሬሽን የመዋሃዱን ፕሮጀክት በውል ባላቅም የሁለቱ ህዝቦች ግን መቀራረብ፣ መደጋገፍ፣ አብሮ መስራት በጣም አስፈላጊ ነው። በአንድ ታሪክ አጋጣሚ በሁለቱ ሀገሮች መካከል የነበረው ጦርነት ወይም ቁርሾ ለሁለቱም ሀገሮች ቅቡልነት የለውም። ሁለቱም ሀገሮች አልተቀበሉትም ነው ያልኩት። ይህንን የኤርትራ ህዝቦች የኤርትራ ነጻነት እንደማይቀበሉ እንደማይወዱ አርጌ እንዳቀረብኩት ነው የቀረበው። ይሄ በፍጹም ስህተት ነው። ይህን በግልም አልልም፣ የመንግስት አቋም አይደለም። የመንግስት አቋም ከዚህ ውጭ ነው ያለው። እኔ በርካታ ዓመት አምባሳደርም ዲፕሎማትም ሁኜ የሰራሁት ይህንን ስለተቀበልኩኝ ነው። የሀገሮችን ሉዓላዊነት የሚዳፈር አቋም በኢትዮጵያ መንግስት በኩል በፍጹም የለም፣ እንኳን የኤርትራ። ግን አንድ የተባለው ነገር እዛው ላይ ከኤርትራ ጋር አይደለም፣ ሁለት ሀገር ተመሳሳይ ህዝቦች ያለን ከኤርትራ ጋር አይደለም፣ ከኬንያም ከጅቡቲም በስም ተጠቅሶ ከሱዳንም አብረን የበለጠ ተቀራርበን ብንሰራ ጥሩ ነው የሚሆነው። ክብደት ይኖረናል፣ እንጠቀማለን፣ ህዝባችን ይጠቀማል ነው የተባለው። ነገር ግን ይሄ ነው ተጠማዞ የቀረበው። ስለዚህ አሁን እያልኩ ያለሁት አሁንም እደግማለሁ፣ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ለኤርትራ ነጻነት፣ ሉዓላዊነት እኔም በግሌ አክብሮት አለን ለህዝቦቹ። ነገር ግን ይህንን አጣሞ የሚያቀርቡ ወገኖች በእኛ መካከል feud ለመፍጠር አንዳንድ ኤርትራውያን ቀናኢ ህዝቦች ላይ ስሜት ለማደፍረስ የሚደረገው ነገር ሊኮነን ይገባዋል። የኤርትራ ህዝብም ወዳጆቻችንም ይህን እንዲያውቁ ትፈልጋለሁ። ይህንኑ ለማለት ነው የምፈልገው።
መልካም። በተለይ ሀገራችንን የውጭ ግንኙነት ለማጠናከር በማለም የሚቀርበውን ሳምንታዊ መግለጫ እናደንቃለን። በተለይ ጉዳዮችን ለማጥራትም በዚህ ርቀት የሚሄዱ ነገርም በዚሁ ልክ የሚደነቅ ነው። ከልብ እናመሰግናለን አምባሳደር።
በጣም አመሰግናለሁ።
መልካም።